ካየው እሁዲት አምብላ ባለው የመንገድ ብልሽት ምክንያት መቸገራቸውን በአዊ ብሔረሰብ አስተዳደር የአየሁ ጓጉሳ ወረዳ ነዋሪዎች ተናገሩ። የአማራ ክልል መንገድ ትራንስፖርት ቢሮ መንገዱን በተያዘው የበጀት ዓመት እጠግናለሁ ብሏል። ዘላለም አስፋው።
አቶ ወንድም ሽፈራው በአየሁ ጓጉሳ ወረዳ የአምቡላንስ ሹፌር ሲሆን ከአየሁ እሁዲት አምብላ ባለው መንገድ ለብዙ ጊዜ ማሽከርከሩን ይናገራል። የዚህ መንገድ ብልሽትም ለጉዞ አስቸጋሪ በመሆኑ እናቶችን ወደ ጤና ተቋም ለማድረስ ፈተና እንደሆነበት ገልጿል።
15 ደቂቃ በ10 ደቂቃ ማስገባውን ግን በአንድ ሰዓት እያስገባሁት ነው። ምክንያቱም እናቶች ተኝቶ በሚመጡበት ሰዓት የማህፀናቸው እርግዝናቸውን ህፃኑ እንዳይጎዳ እየተባለ ቀስ ብዬ ነው የምመጣው። በዛ መሀል ላይ ደግሞ መኪና ውስጥ እየወለዱ ነው። መኪና ውስጥ በመውለድ ደግሞ በጣም ራሳቸውን እየሳቱ ሲያስቸግሩ ደግሞ ያው ባለሙያ ምን እንትን እያስከተሉ እና በጣም ጉዳት ነው ያለው። እና ይሄ መንገድ የኔ ያክል ዓመት እየሰራሁበት ነው። ምንም ነገር እንትን የሚለው ነገር የለም።
የእሁዲት ከተማ ነዋሪ የሆነችው ወይዘሮ በላይነሽ ተስፋ በበኩሏ በዚህ መንገድ ብልሽት ምክንያት ያጋጠማት የህይወት ውጣ ውረድ ከባድ እንደነበር ታስታውሳለች።
እዚህ ሀገር መጥቼ እውነት ጌታዬ እንደው አደራህን በክረምት እንዳታመኝ ይል ነበር። ከዛ ህፃኑ ታመመብኝ። የሚገርም ነገር ህፃን ነበረኝ። ያን ህፃን ታመመና በምን ልውሰደው መወስድበት አጥቼ ያን ህፃን በጣም ታመመ፣ በጣም ታመመ። መጨረሻ ላይ ከዚህ እስከ አዮ በጋሬ ከአዘና ግምጃ ቤት፣ ከግምጃ ቤት ኮሶበር አቆራርጬ ባህር ዳር ለሕክምና ልጄን አትርፌ ያለው። ይሄ ለምንድን ነው? የትራንስፖርት ችግር በመኖሩ ነው።
ለመንገዱ አስቸኳይ ጥገና ካልተደረገለት በህብረተሰቡ በተለይም በነፍሰ ጡር እናቶች እየደረሰ ያለው ጉዳት ያሳሰባቸው ነዋሪዎቹ በዚህ መንገድ ብልሽት ምክንያት እናቶች ለህልፈተ ህይወት እንደተዳረጉም ለአማራ ቴሌቪዥን አስተያየታቸውን ሰጥተዋል።
መስተካከል ካለበት የመስመር መስተካከል አለበት። ጥሩ material የተደፋበት የለም። እዚህ አፈር ነው እንደምታየው፣ አፈር ብቻ ነው። በጣም ትንሽ ከዘነበ ይዞ ወደ ውስጥ ነው የሚከት ማለት ነው። ስለዚህ ሚስበንም የለም። እናቶች በጣም እየተጉላሉ ነው።
በባለፈው ከሳይንት መጣ ከዚህ አድራ የትራንስፖርት ችግር ባህር ዳር ስትደርስ ህይወቷ ያለፈች ወላድ አለች። አሁን በቅርብ ቀን በዚህ አመት ላይ ይሄ ምንድን በመንገድ ችግር ነው።
የአማራ ክልል መንገድ ትራንስፖርት ቢሮ የመንገድ አውታርና ኮንትራክት አስተዳደር ዳይሬክቶሬት ዳይሬክተር ወይዘሮ መሰለች ብናልፈው ከግምጃ ቤት አየሁ ሁዲት አምበላ የመንገድ ብልሽት መኖሩን አረጋግጠናል ብለዋል። በተያዘው በጀት ዓመትም ለመንገዱ ጥገና በማድረግ ችግሩን እንፈታለን ነው ያሉት።
የመጀመሪያው 20 ኪሎ ሜትር በወቅታዊ ከፍተኛ ጥገና ማለት ነው። በጣም የተጎዳ መንገድ ስለሆነ ቅድሚያ ላይ 20 ኪሎ ሜትሩ ከፍተኛ ጥገና ያስፈልገዋል ተብሎ በወቅታዊ ተይዞለታል። ከ20 ኪሎ ሜትር በኋላ ደግሞ 17 ኪሎ ሜትሩ ሶስተኛና አራተኛ ሩብ ዓመት ላይ መደበኛ ጥገና በመሳሪያ የሚባል አለ። ከወቅታዊ መለስ ያለ ማለት ነው፣ ደህና ስለሆነ በዚህ መልኩ ተይዞለታል። እንደዚህ እየጠገንን ያለ ነው ማለት ነው።
ከፌዴራል ትራንስፖርት ሚኒስቴር የመንገድ ፈንድ ጽሕፈት ቤት በተገኘ 126 ሚሊዮን 619,406 ብር ድጋፍም በአማራ ክልል ከ3000 ኪሎ ሜትር በላይ መንገድ ጥገና እንደሚደረግለትም ከቢሮ ያገኘነው መረጃ ያስረዳል።